ፈቃድ እንጨርሳለን ማለት ነው። ያው መጨረሱ አይደለም፣ ያው ነገሩን ማግኘታችን ነው። ትንሽ ትንሽ ነው። እኔ አሁን ብዙ መሄድ ይቻላል፣ ግን ከእናንተ ጋራ ከቤተሰብ ጋራ ነው እንዳይበዛ ብዙ ነገር እንድትይዙት ነው የምንነጋገረው። ጌታ ይመስገን። አዲስ ነገር አይደለም። ጌታ የተወሳሰበ ነገር የማስተማር ፕሮግራም የለውም። እግዚአብሔር የሆነ ነገር እግዚአብሔር ትክክል የሆነውን ነገር ቀላል ለማቅለል ነው፣ የማክበድ ፕሮግራም የለውም እግዚአብሔር። እና ይህን ነው ወገኖቼ፣ እና ጌታ ይረዳናል እና እናመስግንና ጌታ ስለሚረዳን ማለት ነው። እግዚአብሔር ካልረዳን በስተቀር ወገኖቼ ማንም አዋቂ የለም። ምንም ማንም የሚመካበት ምንም ነገር የለም። ሁላችን በእግዚአብሔር ፊት እኩል ነን። አይታችሁ እስካሁን ስናጠና አይታችኋል ማለት ነው። እንደው አለ አይደለም ጥሩ ሰው የሆነ በጣም ጨዋ ሰው፣ ትሁት ሰው ለመባል አይደለም። እውነት የሆነው ህይወት በውስጣችን ሲያልፍ ነው። እና ጌታ ይመስገን። እና የሚለው ምንድነው መሰላችሁ? መዝሙር በቅንፍ 139:78 ላይ እውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። የእግዚአብሔር እውቀት ማለት ነው። የእግዚአብሔር ጥበብ ማለት ነው። ከእኔ ይልቅ በረታች፣ ከእኔ ይልቅ ተደነቀች፣ እኔም ወደ እርሷ አልደርስም። ዳዊት ይሄንን ብሏል። እንግዲህ ትልቅ የእግዚአብሔር ሰው፣ እውነት የበራለት እግዚአብሔር የወደደው፣ ልቡ በእግዚአብሔር ፊት የተወደደለት ዳዊት የሚለው እውቀትህ ከእኔ ይልቅ ተደነቀች በረታችም፣ ወደ እርሷም ልደርስ አልችልም ነው። የእግዚአብሔር ጥበብ ብንለው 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 አያልቅም። ለእኛ የሚጠቅመንን ያህል እንጨልፋለን፣ የሚበጀንን ያህል እናደርጋለን እንጂ አያልቅም ወገኖች። እድሜ ልካችሁ ሙሉ ስታጥኑት ብትሄዱ ብትኖሩ እንደማያልቅ እወቁት ወገኖቼ። ግን ዕለት ዕለት የሚገባንን ነገር ያው ከምንም ነገር ከትንሽ ነገር ከትንሽ ነገር እስከ ትልቅ ነገር ድረስ እግዚአብሔር ቃል ይናገራል። ምን ልበላችሁ፣ ከትንሽ ከምንም ነገር ከትንሽ ነገር እስከ ትልቅ ነገር እኛ እግዚአብሔርን የምናውቀው የሆነ ቤተክርስቲያን ፕሮግራም የሆነ መንፈሳዊ ፕሮግራም አድርገን የምንወስድ ከሆነ ያንን ስለተማርን ነው። እንዴት መኖር እንዳለብን ከቅዱሳን ጋራ፣ ከአሕዛብ ጋራ፣ ሌላው ከእንስሳ ጋር ሳይቀር እንዴት መኖር እንደሚገባን፣ ከተፈጥሮ ጋር እንዴት መኖር እንደሚገባን የእግዚአብሔር ቃል አለ። እና እንደኛ ደግሞ እድለኛ የለም። ስለማያውቁ ብዙዎቹ ያለ ያ ይሄ እውነት ሊበራ አይችልም የእግዚአብሔር መንፈስ ካላገኘን በስተቀር። ስለዚህ እግዚአብሔር ስለረዳን ነው። ጌታ አቅም ስለሆነን ጉልበት ስለሆነን ነው። የጌታ ስም ብሩክ ይሁን። አቅም ሆነን ረዳን ነው የምላችሁ ወገኖቼ። እና ጌታ ይባረክ። እግዚአብሔር አባታችን ሆይ እናመሰግንሃለን ስለዚህ ጊዜና ሰዓት እድሜ ስለጨመርክልን፣ ይህንን ጊዜ ስለሰጠህን፣ በእንዲህ አይነት ሁኔታ ደግሞ ተሰብስበን ስምህን ለመጥራት እድል ስለሰጠህን፣ ልንጠራ የሚገባን አይደለንም። ለዚያ ስምህን ለመጥራት ራሱ ብቃት የለንም። አንተ ስምህ ቅዱስ ነው፣ ሀሳብህ መልካም ነው፣ በጎ ነው። አንተ ትልቅ ነህ። እኛ እግዚአብሔር ሆይ ልታስበን የማይገባን በጣም ትንንሾች እንደሆንን አንተ ታውቃለህ። ብዙ ድካም በድካም ያለብን እንደው ፈጽሞ ልንታይ የማይገባን እግዚአብሔር ሆይ ነን። አንተ ግን ጻድቅ ነህ፣ እውነተኛ ነህ። እግዚአብሔር ሆይ የእኛ ደግሞ የደካሞች ወዳጅ ነህ። እናመሰግንሃለን። እግዚአብሔር ሆይ ስምህ ብሩክ ይሁን። ስላደረክልን ነገር ሁሉ ተባረክ። አሁን እንግዲህ ደግሞ በዚህ በፊታችን ባስቀመጥከው በመጽሐፈ ሩት ውስጥ ልታስተምረን የሚገባንን ነገር ሁሉ እግዚአብሔር ሆይ ያስተምራቸው ዘንድ ቅዱሱን መንፈስ ሰጣቸው ይላል። ይህንን ቃል ማስረዳት የሚችለው ለእያንዳንዱ ሕዝብ ሁሉ ሊሆን እንደሚችል መግለጥ የሚችል ቅዱሱ መንፈስ ብቻ እንጂ ሰው አይችለውም፣ ማንም አይችልም። መንፈስ ግን ይችላል። መንፈስ ደግሞ ማለት አንተ ነህ። እግዚአብሔር ሆይ አንተ ግለጥልን፣ አብራልን፣ ማስተዋል ስጠን። ደግሞ ካወቅን በኋላ መኖር እንድንችል እግዚአብሔር ሆይ ተረዳን፣ መልካም ነው። ነገር ግን ከመረዳት ያለፈ እግዚአብሔር ሆይ ከማወቅ ያለፈ በመኖር የሆነ የሕይወት ቃል ውስጣችን እንዲተከል እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቃልህ ተናግሮ ቃሌ እንደ እሳት ድንጋዩንስ እንደሚያደቀው መዶሻ አይደለምን ብለሃል። እግዚአብሔር ሆይ ጠጣር የሆነው ማንነታችንን ሁሉ በጌታ በኢየሱስ ክርስቶስ ስም አፈራርሰህ ቤት ለመስራት የሚጠቅም ድንጋይ እግዚአብሔር ሆይ ድቅቅ ያለ እነሆ እንደ አሸዋ የሆነ እግዚአብሔር ሆይ ቤት ለመስራት የሚጠቅም ግንብ ለመስራት የሚጠቅም ጥቅም ላይ የሚውል የከበረ ዕቃ እንድታደርገን በኢየሱስ ክርስቶስ ስም እንለምንሃለን። አምላካችን ሆይ ስምህ ይባረክ፣ ስምህ ይባረክ። እኛ ትንሽ ነን፣ እግዚአብሔር ሆይ አንተ ትልቅ ነህ። ስራ በላያችን ላይ ይግነን፣ ሀሳብ በላያችን ላይ ይግነን። እግዚአብሔር ሆይ ምንም የሚስብ ነገር የለንም፣ ግን ያንተ ጸጋ በእኛ ላይ ቢሆን አሕዛብን እግዚአብሔር ሆይ ለአሕዛብ መጎብኘት ምክንያት አብረውን ለሚኖሩ ለሚያገለግሉ ሁሉ የበረከት ምንጭ ምክንያት ልታደርገን ትችላለህ። በጌታ በኢየሱስ ክርስቶስ ስም ስምህን የምታከብር እግዚአብሔር ሆይ በመካከላችን እግዚአብሔር ሆይ በጎውን ነገር አድርግ፣ ለውጠን እግዚአብሔር ሆይ እንደገና አበጀን፣ እንደገና ስራን እግዚአብሔር ሆይ ሸክላን እንደገና ስብርብር አድርገህ አዲስ ቆንጆ ሸክላ አድርገህ እንደምትሰራ እንደዚሁ በቃልህ አዲስ አድርገህ ስራ። ነገር ግን የሰማናቸው ቀደም ሲል በተለያየ መንገድ የሰማናቸው ከእግዚአብሔር ቃል ጋር የማይስማማ ማናቸውም ልምምድ ሁሉ በኢየሱስ ክርስቶስ ስም የፈራረሰ ይሁን፣ ተጠራርጎ ይውጣ። ቃል ብቻ በውስጣችን ይተከል፣ እውነት ብቻ በውስጣችን ይደር። እግዚአብሔር ሆይ ጤዛ እነሆ ምሽት በሆነ ጊዜ ጤዛ እግዚአብሔር ሆይ በሳር ላይ እንደሚሆን አካባቢውን ሁሉ ሞቃት የነበረውን ሁሉ እንደሚያቀዘቅዝ በህብረተሰብ ውስጥ ያለውን እግዚአብሔር ሆይ ችግር መከራ ሁሉ ሊያስረሳ የሚችል የጽድቅ ዕቃዎች አድርገን እግዚአብሔር ሆይ የመጽናናት ዕቃዎች አድርገን እግዚአብሔር ሆይ ስምህ ብሩክ ይሁን። ጌታ ሆይ ስምህ ይባረክ። እኔን ከምንም በላይ ደካማውን ባሪያህን ደግሞ እርዳኝ። ምንም እግዚአብሔር ሆይ ምንም እንደሌለኝ ታውቃለህ። ጌታ መንፈስ ቅዱስ ሆይ ድካሜን ታውቃለህ። የተሰወረ አይደለም የተገለጠ ነው። በኢየሱስ ክርስቶስ ስም እርዳኝ እግዚአብሔር ሆይ። ነገር ግን ክፉ አጋንንት፣ ዲያብሎስ ነገርን ሁሉ ማበላሸት የሚወድድ ለዚህም purpose ያለው በኢየሱስ ክርስቶስ ስም የታሰረ ይሁን። አይስራ። ህዝብህን ባርክ፣ በማስተዋል ንካ፣ ቀባቸው። አዲስ vision፣ አዲስ መረዳትን ስጣቸው። ጌታ ሆይ ተመስገን፣ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እሺ ወገኖቼ ተባረኩ። Mic free ለቆንጆ ስታርዬ በሙሉ ስለምታነበው audio Bible ኡ ማለት ነው።
ክብር ለኢየሱስ ይሁን። ጌታ ይባረክ።
2። ለኑኃሚንም ባል የሚዘመደው ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦዔዝ የተባለ ሰው ነበር። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም፣ ከአጫጆችም በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም የአቤሜሌክ ወገን ወደ ነበረው ወደ ቦዔዝ እርሻ ደረሰች። እነሆም ቦዔዝ ከቤተልሔም መጣ። አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክህ ብለው መለሱለት። ቦዔዝም በአጫጆች ላይ አዛዥ የነበረውን ሎሌውን ይህች ቆንጆ የማን ናት አለው። የአጫጆችም አዛዥ ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊቱ ቆንጆ ናት። እርሷም ከአጫጆቹ በኋላ በነዶ መካከል እንድቃርምና እንድለቅም እባክህ ፍቀድልኝ አለች። መጣችም፣ ከማለዳም ጀምራ እስከ አሁን ድረስ ቆይታለች። በቤትም ጥቂት ጊዜ እንኳን አላረፈችም አለው። ቦዔዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሺ። ነገር ግን ገረዶቼን ተጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከተያቸውም፣ እንዳያስቸግሩሽም ጎበዛዝቱን አዝዣለሁ። በተጠማሽም ጊዜ ወደ ማድጋው ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት። በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? አለችው። ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ሥራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበትም በእስራኤል አምላክ በእግዚአብሔር ዘንድ ደመወዝሽ ፍጹም ይሁን አላት። እርሷም ጌታዬ ሆይ ከባሪያዎችህ እንደ አንዲቱ ሳልሆን አጽናንተኸኛልና የባሪያህንም ልብ ደስ አሰኝተሃልና በዓይንህ ሞገስ ላግኝ አለችው። በምሳም ጊዜ ቦዔዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም በሆምጣጤ አጥቅሺ አላት። በአጫጆችም አጠገብ ተቀመጠች። የተጠበሰም እሸት ሰጣት። በልታም ጠገበች፣ አተረፈችም። ደግሞም ልትቃርም በተነሳች ጊዜ ቦዔዝ ጎበዛዝቱን በነዶው መካከል ትቃርም፣ እናንተም አታሳፍሯት፣ ደግሞ ከነዶው አስቀርታችሁ ተውላት፣ እርሷም ትቃርም፣ አትውቀሷትም ብሎ አዘዛቸው። በእርሻውም ውስጥ እስከ ማታ ድረስ ቃረመች። የቃረመችውንም ወቃችው፣ አንድ የኢፍ መስፈሪያ ያህል ገብስ ሆነ። ተሸክማውም ወደ ከተማ ገባች። አማቷም የቃረመችውን አየች። ከጠገበችም በኋላ የተረፋትን አውጥታ ሰጠቻት። አማቷም ዛሬ ወዴት ቃረምሽ? ወዴትስ ሠራሽ? የተቀበለሽ የተባረከ ይሁን አለቻት። እርሷም ዛሬ የሠራሁበት ሰው ስም ቦዔዝ ይባላል ብላ በማን ዘንድ እንደ ሠራች ለአማቷ ነገረቻት። ኑኃሚንም ምራቷን ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት። ኑኃሚንም ደግሞ ይህ ሰው የቅርብ ዘመዳችን ነው፣ እርሱም ሊቤዡን ከሚችሉት አንዱ ነው አለቻት። ሞዓባዊቱ ሩትም ደግሞ መከሬን እስኪጨርሱ ድረስ ጎበዛዝቴን ተጠጊ አለኝ አለቻት። ኑኃሚንም ምራቷን ሩትን ልጄ ሆይ ከገረዶቹ ጋር ብትወጪ በሌላም እርሻ ባያገኙሽ መልካም ነው አለቻት። ሩትም የገብሱና የስንዴው መከር እስኪጨረስ ድረስ ልትቃርም የቦዔዝን ገረዶች ተጠጋች። በአማቷም ዘንድ ትቀመጥ ነበር።
ክብር ለኢየሱስ ይሁን። እግዚአብሔር ይባረክ ስለ ቃሉ። Mic free ግሬስዬ ተባረክ።
እሺ፣ ጌታ ይመስገን። የጌታ ስም ብሩክ ይሁን። ይሄ በምዕራፍ 2 ላይ ያለውን እንግዲህ ዛሬ የምንጨርስም ቢሆንም እንኳን ስንጀምር ሀሳቡን አይተናል። በምን አይነት ሁኔታ ከቤቷ እንደወጣች፣ ከቤቷ ከኑኃሚን ቤት እንዴት እንደወጣች፣ የእግዚአብሔርን ጥበቃ የእግዚአብሔርን ቸርነት ተማምና እንደወጣች እና አሁን ቦኤዝ እርሻ ውስጥ እንደገባች፣ ቦኤዝ እርሻ ውስጥ ከገባች በኋላ የእርሻው አዛዥ፣ የቦኤዝ እርሻ አዛዥ የነበረውን ሰው እንደጠየቀች፣ ጠይቃ መቃረም እንደጀመረች ነው ትናንትና ስንነጋገር የነበረው። በሌላ በኩል ደግሞ በስፋት አንድ መሪ የእርሻ አለቃ ማለት ነው፣ ባለ ሀብት፣ ባለ ንብረት፣ ወይንም በዚህ ታሪክ ላይ ጎኤል ወይንም ኃያል ሰው፣ መሪ፣ ገዢ ሰራተኞችን እንዴት መያዝ እንደሚገባው፣ ከሰዎቹ ጋር እንዴት መኖር እንደሚገባው፣ ንግግሩ እንዴት ነው መሆን ያለበት የሚለውን ነገር ትናንትና ስንነጋገር ነበረ። በሰላምታ እንደጀመረ፣ ሰላምታ አሁን አህዛብም ሁሉ የማያምኑት ሁሉ ያደርጉታል። እነሱ ምኞት ነው፣ ላማኝ ግን ምኞት አይደለም፣ ጸሎት ነው። ሁል ጊዜ አማኝ አማኝ ነው፣ የሚያምነው አለ። አህዛብ ግን ባህል ነው። ባህል ደግሞ ምኞት ነው። ክርስቲያን ግን አማኝ ግን ከምኞት ያለፈ ነገር ነው። ምኞት ሳይሆን ጸሎቱ ነው። እቤት ሲመጣ ሰላም ሲል ጸሎት ነው። መስሪያ ቤቱ ሰላም ሲል ጸሎት ነው። ወገኖችን ሰላም ሲል ጸሎት ነው እንጂ ምኞት አይደለም። ከምኞት ያለፈ ነው። ክርስቲያን ከባህል ያለፈ ነው። መልካም ቢሆን እንኳን ነገሩ ሁሉ መደምደም ያለበት ከእግዚአብሔር ካለው ነገር ጋር ነው። ታሪኩ ሁሉ፣ ማንነቱ ሁሉ፣ ምኑም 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 ነገሩ ሁሉ ከእግዚአብሔር ጋር ነው እንጂ ባህል የሚባል ነገር አይደለም። አዎ ባህል ነው ይሄ፣ ሁሉም ስለሚያደርጉት ነው። ግን ምኞት አይደለም፣ ጸሎት ነው። ጸሎት ለመባል ወገኖች መንበርከክ የለበትም። መንበርከክ እድሉ ሲገኝ እንንበረከካለን። ግን እየሄድንም የምንናገራቸው ነገሮች ሁሉ ጸሎት ናቸው። ከእግዚአብሔር ጋር contact አለን። ያልተቋረጠ የማይቋረጥ ግንኙነት አለን። የእግዚአብሔር ያልተቋረጠ እጅ ጥበቃ፣ አይኖች ሁሉ ጌታን ከተቀበልንበት ጊዜ ጀምሮ እግዚአብሔር ከኛ ጋራ ነው። አማኑኤል እግዚአብሔር ከኛ ጋራ ነው ያለው። ስለዚህ ወገኖቼ በስፋት የምንነጋገርበት ቢሆንም ስለ አስተዳደሩን aspect በተመለከተ በዚህ በሩት መጽሐፍ ላይ እንዴት አድርጎ ሰላም እንዳላቸው ብቻ ሳይሆን ሰዎቹን ሰራተኞቹን የመስማት፣ አዛዡን የመስማት፣ ሌሎቹን ሁሉ ሰራተኞቹን ሁሉ የመስማት ነገር እንዳለው ተመልከቱ ወገኖቼ። አሁን ቤተ ክርስቲያን ቢሆን ህብረታችን ውስጥ ቢሆን ወገኖቼ ሰዎችን መስማት ነው። ሩት የራሷ ታሪክ አላት። ሌሎቻችንም የራሳችን ታሪክ አለን። ነገር ግን የምንናገራቸው ነገሮች ከነሱ ጋራ የማይሄድ ስለሆነ እኛ ሌላ ነው፣ እነሱ ያላቸው ታሪክ ሌላ ነው። እነሱን መስማት ስለማንችል ከህብረታችን ይገለላሉ። ምክንያቱም ጥያቄ የለም፣ ጥያቄ ነው። የእነሱ ህይወት የተለየ ነው። እኛ የምንናገረው ሌላ ነው። እሱ የሚኖረው ሌላ ነው። እሷ የምትኖረው ሌላ ነው። የእኛ ትምህርት ሌላ ነው። የምንናገረው ሌላ ነው። ስለዚህ እነሱ ስለማይመስላቸው የሚመስላቸው የተገለሉ ነው የሚመስላቸው። ህብረታችን ውስጥ የሌሉ ነው የሚመስላቸው ሰዎች። ስለዚህ እድል መስጠት፣ ሐኪም ሲመረምር መጀመሪያ ታሪኩን ነው የሚጠይቀው። ታሪክ ምንድን ነው ምንድን ብሎ ከታሪክ ጀምሮ መድኃኒቱን የሚያገኘው ከሰውየው ታሪክ ተነስቶ ነው።
እንደገና መድኃኒት ሲያዝ ደግሞ መድኃኒት የሚሰጥ ፋርማሲ ያለው ሰው፣ መድኃኒት የሚሸጠው ሰው ለዚያ specific መድኃኒት የሚያስፈልገውን መድኃኒት ነው የሚሸጥለት። ግን ባለመድኃኒቱ ግን ፋርማሲስቱ የሰውየውን ታሪክ ማወቅ አይጠበቅበትም። የበሽታው አይነት ነው። ልክ እንደዚሁ አማኞች በሙሉ፣ ቅዱሳን በሙሉ በእግዚአብሔር ፊት የራሳቸው የሆነ ነገር አላቸው። ማንኛውም ሰው በሙሉ የራሱ የሆነ ታሪክ ስላለው ወገኖቼ፣ ቤተሰብ ቢሆን፣ ህብረታችን ቢሆን፣ አካባቢያችን ቢሆን ሰዎች የራሳቸው ነገር ስላለ እነሱ በእኛ ህይወት ውስጥ ስፍራ ካልሰጠናቸው፣ እንዲናገሩ ካልፈቀድናቸው፣ እኛ ብቻ ተናጋሪዎች ከሆንን እንዴት አድርጎ ነው በእኛ ህይወት ውስጥ ስፍራ ማግኘታቸውን የሚያውቁት? ስለዚህ አስቀድሞ ስፍራ መስጠት። በዚህ ምክንያት በጣም ብሶተኞች ናቸው፣ በጣም ችግረኞች ናቸው፣ ስፍራ የማይሰጣቸው ናቸው። ከቤተ ክርስቲያን ከቅዱሳን ህብረት ጀምሮ ወገኖችን፣ ልጆችን ስፍራ መስጠት፣ እንዲናገሩ እድል መስጠት። ለምን? ምክንያቱም መድኃኒት ለመስጠት ነው። መድኃኒት ለመስጠት መጀመሪያ እኮ ወዳጄ አስቀድሞ ለእነሱ ስፍራ መስጠት ይገባናል። ስፍራ ካልሰጠናቸው ልክ አሁን ማለት ነው ሩት ስፍራ የላትም ነበረ። ኑኃሚን ስፍራ የላቸውም ነበረ። በቤተልሔም ስፍራ ስላልነበራቸው ወደ ሞዓብ ሄዱ። ለምን? ረሃብ ጊዜው ለማስወገድ፣ ችግርን ለማስወገድ። እኛ ህብረት ውስጥ፣ እኛ ቅዱሳን ህብረት ውስጥ ራሱ ሁሉ ነገር እያለ ነገር ግን ያንን ማየት ስለማይችሉ ሌላ ፍለጋ ነው የሚሄዱት። ቅዱሳን ሌላ ፍለጋ፣ ህብረት ሌላ ፍለጋ። ስለዚህ እነሱን የመሰላቸው ሁሉ ውሸት የሆነው ሁሉ እውነት መስሏቸው ይከተላሉ። ስለዚህ ወገኖቼ ይሄ ህይወታችሁ ውስጥ ይቀመጥ። ለሰዎች ስፍራን መስጠት። ኢየሱስ ክርስቶስ ስፍራ ለሁላችንም ስፍራ አለው። ስፍራን አዘጋጅላችሁ ዘንድ ይሄዳል አለ። ለሁላችን ስፍራ አለው። ለሁላችን ስፍራ እንዲሰጥ እንደሚሰጠን ሁሉ ለብዙዎች ደግሞ ስፍራን መስጠት። ኑኃሚን አያችኋት፣ ስፍራ በቤተልሔም ስፍራ ያልነበራቸው፣ ስፍራ የተሰጣቸው ያልመሰላቸው፣ ነገር ግን ወደ ሞዓብ ሄዱ። ስለዚህ ወገኖቼ ስፍራ ካለመስጠታችን የተነሳ የምንናገረው ሌላ፣ ቤተ ክርስቲያን ፑልፔት ላይ የሚናገሩ ሌላ ከሆነበት፣ የእሱን ህይወት የማይነካ ከሆነ፣ ከእሱ ጋር ምንም የማይገናኝ ከሆነ ምን ጉዳይ አለው? እዚህ ህብረት ውስጥ የሚመጣ ከሱ ህይወት ጋራ የሚገጥም ነገር ከሌለው በስተቀረ፣ እሱን include የማያደርግ ከሆነ፣ እናንተንና እኔን include የማያደርግ ከሆነ ምን ያመጣዋል? ስፍራ መስጠት፣ ለቅዱሳን ስፍራ መስጠት፣ ለእግዚአብሔር ህዝብ። የእግዚአብሔርን ህዝብ አስወጥተን ምናልባት formality ውን ይዘን፣ tradition ኑን ይዘን፣ ግንብ ቤት ይዘን ምንም ነገር እግዚአብሔር እንደገና ምሕረት ያድርግልን፣ እንደገና ቸርነት ያድርግልን። ሰዎችን ቀረብ ብለን አሁን ሐኪሙ የተለያየ በሽታ አይደል ያለው? አዎ። የተለያየ ሰው የተለያየ ታሪክ አይደል የሚናገረው? አዎ። ግን ሐኪሙ እኮ መስማት አለበት። ሳይሰማ መድኃኒት ይሰጣል እንዴ? አይሰጥም። እኛ መንፈሳዊ የሆንን ይሄ አሁን ይሄ ከባድ አይደለም። ይሄን ለመረዳት ለሰዎች ሳንነቅፋቸው፣ በቃ ሳንፈርድባቸው ሰዎችን መቀበል ካልቻልን እግዚአብሔርን አገለገልን ተብሎ እንዳይቆጠር መቼስ እቤታችን ቢሆን አካባቢያችን ቢሆን በጌታ በኢየሱስ ክርስቶስ ለሰዎች ሁሉ የሰፋ ነገር እንዲኖረን፣ የማንቀበላቸው እንኳን ቢሆን የተለይ እነሱ ናቸው፣ እነሱን ነው ለእነሱ ነው ስፍራ መስጠት ያለብን። ስፍራ ካልሰጠንስ ይሄዳሉ። ከሄዱስ እንደገና ሌላ ችግር ይሆንባቸዋል። እንደገና ሌላ ችግር፣ ሌላ ችግር። አያችሁ፣ ስፍራ መስጠት የሞዓብ ይሄ ሁሉ ቤተሰብ ስፍራ አላገኘም። ቤተልሔም ረሃብ ሁሉ ህጉ አላቸው፣ ደንቡ አላቸው፣ everything አላቸው። ግን ከቤተልሔም ወጥተው ሄዱ፣ አለቁ። እግዚአብሔር ቤት ውስጥ ለቅዱሳን ስፍራ ካለመስጠታችን የተነሳ ወይንም እንዲሁ ስም ይዘን፣ በቃ የሆነ ስም ይዘን፣ የሆነ መንፈሳዊ ትልልቅ ስም ይዘን ሳናውቅ፣ ሳንረዳ፣ ቅባቱ ሳይኖረን፣ መረዳቱ ሳይኖረን ህዝብ አጥፍተን ገለን እንደው ጌታ የማይጠይቀን ይመስለናል። እና ይሄ ልባችን ውስጥ ይቀመጥ፣ በህይወታችን ውስጥ ይቀመጥ። ለቅዱሳን ስፍራ ኢየሱስ ክርስቶስን አውቃለሁ፣ እግዚአብሔርን አውቃለሁ ብለን ለሰዎች ትንሽ የምታክል ስፍራ የሌለን፣ ለአሕዛብ ስፍራ የሌለን እና የሆነ ቤተ ክርስቲያን በቃ የማደራጀት የማብዛት በቃ ብዙ እንደዚያ እንዳትጠብቁ። ኢየሱስ ክርስቶስ እዚያ ውስጥ የለም። ቤተ ክርስቲያን ውስጥ የለም እንዲህ አይነት ቦታ። ኢየሱስ የሚፈልገው ልብ ነው። ልብ የሰጠ፣ ለሌሎች ልብ የሰጠ ጌታ ቦኤዝ ልብ የሰጠ፣ ልቡን የሰጠ፣ ሰራተኞቹን መስማት የፈለገ፣ አዛዡን መስማት የፈለገ፣ ሩትን መስማት የፈለገ፣ በቃ ርኅራሄ ያለው፣ ቸርነት ያለው፣ የሚታደግ ወገኖቼ፣ በማቴዎስ ምዕራፍ 1 ላይ የተመዘገበ የአዲስ ኪዳን፣ ብሉይ ኪዳን ሆኖ የአዲስ ኪዳንን ሕይወት የጀመረ የእግዚአብሔር ሰው እንደዚያ ጌታ እንደዚያ ልብ ይስጠን፣ አስተዋይ ልብን ይስጠን። የሰዎች የነፍሳት ነገር ሸክም ይሁንብን። በጌታ የወደቁት ሰዎች ነገር ሸክም ይሁንብን። የተዋረዱት ሰዎች ሁሉ ጉዳይ ሸክም ይሁንብን። አሕዛብ ያለበት ጭንቀት ሸክም ይሁንብን። እኛ የሆነ ነገር በቃ የሆነ ነገር ነው። በዘመኑ ውስጥ ብዙ ነገር ብዙ ትምህርት አለ። ያንን ትምህርት ተምረን ቀናተኞች ሆነን የእግዚአብሔር አጥፍተን ገለን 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 ከስፍራ አስወግደን ትውልድን ሁሉ አጥፍተን እንደገና ትውልድን ለማስነሳት ይሄንን watch out ልብ አድርጉ። ለሰዎች ስፍራ መስጠታችን በምን ይታወቃል? ስንሰማቸው። ሳንሰማቸው እኛ ግን መናገር መናገር ተናግረን እነሱ እኮ ነው የእነሱ እኮ ህይወት አላቸው፣ እነሱ ውስጥ እኮ ህይወት አለ። ለእነሱ ስፍራ ስንሰጥ የሚናገሩትን ስንሰማ መድኃኒት መስጠት እንችላለን። ካልሰማን እንዴት መድኃኒት መስጠት እንችላለን? Okay፣ ያም ሆኖ እኮ አንዳንዱ መድኃኒት መስጠት ነው የሚችለው። መድኃኒት ይሰጣል። እንዴት? ለዚያ ለበሽታ የሚሆን መድኃኒት አለ የተቀመጠ። ግን እኮ ያም ቢሆን እኮ የበሽታውን እኮ prescribed ሲሆንለት ነው። Prescribed ያልሆነ ሁሉም መድኃኒት ይሰራል እንዴ? መስማት፣ እግዚአብሔርን መስማት፣ ህዝብን መስማት፣ ወገኖችን መስማት፣ የማያምኑትን መስማት። ቦኤዝ የሚሰማ ኢየሱስ ክርስቶስ ይሰማል አይደል? ኢየሱስ ይሰማል። ለሁላችንም ስፍራ አለው አይደል? የተለያየን አይደለንም? መስማት ይሁንልን፣ እግዚአብሔርን መስማት ይሁን። ግን ቤተ ክርስቲያን ፈጥረን ህብረት ፈጥረን ምንም አድርገን እኛ ብቻ እየተናገርን ስፍራ ምንም ነገር የሌለ በቃ የሚያስቀናን የሆነ ነገር ነው። ስማችን አለ። እንደሱ አይደለም። የጌታ መንፈስ ይናገረን፣ ሁላችንንም ይናገረን፣ ትውልድን የሚመልስ ህይወት ይኑረን። እና ወገኖቼ ቦኤዝ ለሩት እንዴት አይነት ጥንቃቄ ተከታትሎ ተከታትሎ ከአንቺ በቃ ከስደት ሀገር የመጣሽ፣ ወደማታውቂው ሀገር የመጣሽ ቃርሚ እና ከገረዶቼ ጋር ሁኚ ጠብቂ። ሌላው ቢቀር እኮ ቦኤዝ እኮ ከገረዶቼ ጋር ነው ያለው። ከወንዶቹ እንኳን አላለም። ምን ማለት ነው? ተሳስቶ ነው መጽሐፉ። እና ከገረዶቼ ጋር ተከተይ አለ። ይሄ ፌሚኒዝም ማለት አይደለም ወገኖቼ። Appropriate የሆነ የሚመጥን ሰው፣ ሊያገለግል የሚችል ሰው፣ ትክክለኛ ሰው ማግኘት፣ አለዚያ የማይሆን ነገር ነው የሚሆነው። እና ተጠጊያቸው። ከዚያ በኋላ ተመልከቱ፣ ትናንትና የተነጋገርነው ልክ ከሰራተኞቹ እኩል ከገረዶቹ ጋራ ከሰራተኞቹ ጋራ ነው እኩል አስቀምጠው ምሳ ሲበሉ ሲጠራት ሲጋብዛት እንደገና ደግሞ የተረፈ ነገር በልታ ጠግባ የተረፈችውን ያዘች። በልታ እኮ ነው፣ በልታ የተረፈውን ያዘች ብሎ ነው የሚናገረው ወገኖቼ። አሁን ክርስቲያን መብላት ብቻ አይደለም፣ በልቶ እንዲያተርፍ የእግዚአብሔር ሐሳብ ነው። ይሄ ምንም ትምህርት አሁን ይሄ በዚህ ጉዳይ ላይ ብዙ ስብከት አስፈላጊ አለ። ይሄ አንድ simple ክርስቲያን በረከት አለ እና በልቶ ማትረፍ የሚችል ነው። ስለማይበላ አይደለም፣ እግዚአብሔር በረከት ስለሚያደርግለት ነው። በልቶ ያተርፋል። እንደገና ደግሞ እግዚአብሔር ስለምንበላው አሁን አጥቅሺ አጥቅሺ ይሄ ከዚህ አጥቅሺ ብሎ ሲል እግዚአብሔር ስለምንበላው የሆነ ምግብ ብዛት ብቻ ሳይሆን ጥራት ያለው ምግብ እንድንበላ በልተንም እንድንደሰት እግዚአብሔር ይወዳል። ገባችሁ ወገኖቼ? ስለምንበላው ሁሉ ነገር እግዚአብሔር ይጠነቀቃል። ስለምንበላው ብዛት ብቻ ሳይሆን ጥራት ያለው enjoy እንድናደርገው እግዚአብሔር በምንበላው ነገር ደስ እንዲለን ይፈልጋል። እግዚአብሔር ማዕድን የሚሰጥ እግዚአብሔር ነው። ምግብን የሚሰጥ እግዚአብሔር ነው። Appetite ን የሚሰጥ እግዚአብሔር ነው። ጥራት ያለው ምግብ ሰርተን እንድንበላ የሚፈልገው እግዚአብሔር ነው። ደስ እንዲለን የሚፈልገው በምግብ በምንበላው ምግብ ደስ ብሎን እግዚአብሔርን የምናከብርበት አምልኳችን ስለሆነ በቤታችን ዝም ብሎ ስለመጣ ዝም ብሎ አይደለም፣ እግዚአብሔር የሰጠው ማዕድ ነው። ጥፍጥ ብሎን የጣፈጠ ምግብን እንድንበላ enjoy እንድናደርገው እግዚአብሔር ይፈልጋል። ይኸው መጽሐፉ እና ከዚህ አጥቅሺ፣ በምሳም ጊዜ ቦኤዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም በሆምጣጤ አጥቅሺ አላት። ምን ማለት ነው? አሁን እንግዲህ በሆምጣጤ አጥቅሺ ማለት በሳውስ ወይንም ደግሞ ወጥ አድርጊበት። ይሄ ያንን ሀሳቡን ለመጥቀስ ስለማይፈልግ ከዚህ እንድንማር ነው። እግዚአብሔር ሌላው ቀርቶ በምንሰራው ምግብ እንኳን ምግብ ለመስራት ጥበበኞች ያደርገናል። የተለያየ ጥበብ አለን ወገኖቼ። ያ እግዚአብሔር enjoy እንድናደርግ ስለሚፈልግ ነው። ቤተሰቦቻችን ምግብን enjoy እንዲያደርጉት፣ ደስ እንዲላቸው፣ እንድንጠግብ፣ እንድናተርፍ እግዚአብሔር ይወዳል። እግዚአብሔር በዚያ ውስጥ ይከብራል ወገኖቼ። ታዲያ ወገኖቼ ይሄ ብቻ አይደለም። አስቀድሞ እንዴት መስራትም እንዳለብን ምን መስራት እንዳለብን ይኸው ከዚህ ከሩት መጽሐፍ ላይ አይተናል። በስነ ስርዓቱ በቃ ጎበዞች ሆነን ትክክለኛ ሰዎች ሆነን እንድንሰራ ጤንነት ስለሚኖረን ማለት ነው። በ physical ቢሆን አእምሯችን ቢሆን ትክክለኛ ጤናማ ግንኙነት የሚኖረው አያችሁ፣ ስራ ላይ ምን ያክል ግንኙነት እንዳለ። የስራ ቦታችን የመገናኛ ቦታችን፣ ወንጌልን የማከፋፈያ ቦታችን፣ ራሳችንን የምንገልጥበት፣ ኢየሱስ ክርስቶስን የምንገልጥበት፣ የእግዚአብሔር ክብር የእግዚአብሔር ውበት የሚገለጥበት ነው። ደሞዝ ማግኛ ብቻ ከሆነ በቃ አስቸጋሪ ነው። ደሞዝ ማግኛ ብቻ አይደለም፣ ወገኖች የሚገለጡበት፣ ህይወታቸው የሚበራበት፣ የሰዎችን ህይወት የሚማረኩበት፣ ርህራሄ የሚገለጥበት፣ ሰዎችን የምንሰማበት፣ የሰዎችን ሁሉ ነገር ስፍራ የምንሰጥበት ቦታ ነው። ያ ካልሆነ ለእኛ ክርስትና ማለት ቤተ ክርስቲያን ማለት ከሆነ ወገኖቼ ይሄ አያስተምርም። የእግዚአብሔር ቃል ይሄንን አያስተምርም። ልብ ነው፣ ልብ መስጠት፣ ስፍራ መስጠት። አሁን አይተናል አይደለም? ይሄ ሁለተኛ እንደማትመለሱ ወደ ድሮ ሀሳብ ሁለተኛ እንደማትመለሱ አምናለሁ። ለሰዎች ስፍራ መስጠት አገልጋይ ነው። አዎ አገልጋይ የሆነ ሲሆን መስማት ነው ትልቁ፣ መስማት ነው። ካልሰማን መድኃኒት ከየት ይመጣል? ከሰማን መድኃኒት የማናውቀው ገዳይ ሊሆን ይችላል። የምንሰጠው መድኃኒት ብንሰጠው ገዳይ የሆነ መድኃኒት ልንሰጥ እንችላለን። እግዚአብሔር ከዚህ ነገር ይጠብቀን። ልባችንን ማስፋት፣ እኛን የማይመስሉ ከሆነ ወዲያ ወዲያ ቶሎ ብለን ከኛ ሀሳብ ጋር የማይስማማ ከሆነ ቶሎ ብለን ማስወገድ። እንደዚህ አይሁን፣ እንደዚህ አንማርማ። ምክንያቱም በዚያ የሚቋረጥ ነገር አይደለም፣ ሌላ ችግር፣ ሌላ ጣጣ ነው ያለው። ስለዚህ ቤተ ክርስቲያን ፍቅር ጠፋ። ምክንያቱም እኛ የራሳችን ነው የምንናገረው፣ የራሳችንን ኑሮ ነው የምንኖረው፣ የራሳችን ነገር ነው የምናደርገው። ስፍራ ካልሰጠን፣ ስፍራ ከሌለን፣ ወገኖች ጋር ስፍራ ከሌለን የሉም፣ እዚያ ቦታ የሉም፣ የሉም፣ ስፍራ የለንም። አዎ ምን ያደርጉ እንዲመጡ ይፈለጋል? እኛ ህብረትን ምን እንዲያደርጉ ለምን ይመጣሉ? እኛ ሌላ ነው ያለን። የማይቀበል ልብ አለን፣ ሌሎቹን የማያስተናግድ ልብ አለን። ጎበዝ በቃ ጥሩ የሆነ ነው የምንፈልገው፣ የደከመ አያስፈልገንም። አባረን አባረን እኛ ብቻ እኛን የሚመስል። ይሄ ከ cell group እስከ ላይ ድረስ this is መንፈሳዊ ኢየሱስ ክርስቶስ መመሪያው የመንፈስ ቅዱስ መመሪያ ነው። ሰዎችን ሁሉ እንድንቀበል የእግዚአብሔር ሐሳብ ነው። በየትኛውም ዘመን በየትኛውም ጊዜ አባረናቸው ስፍራ ባለመስጠታችን ዝግት አለ አይደለም፣ ዝግትግት አድርገን ሌላ አማራጭ ሄደው ጠፍተው ብክንክን ብለው ወድቀው ስንስቅባቸው እግዚአብሔር እኮ ደስ ይላል። የኔ ቆንጆ ህይወት ነው ያለኝ፣ ምንም በሌለበት በቃ ምንም በሌለበት ራሳችንን እያመሰገንን እያከበርን እንደኔ አይነት የለም የምንለው ነገር ቢኖር ይሄ ስንፍና ነው። በጣም የደከመ ስንፍና፣ ውድቀት ነው። ይሄ መንፈሳዊ ውድቀት ነው ይሄ። እና ከቦኤዝ ይሄ በጣም ብዙ ነገር ነው የምንማረው ወገኖቼ። ምግባችንን ለሰዎች የምንሰጠው ስፍራ ወሳኝ ነው። ከቅዱሳን በእግዚአብሔር ቤት ውስጥ እንዲጸኑ አስቀድሞ እኛ ስፍራ መስጠት፣ በህብረታችን ውስጥ ስፍራ መስጠት፣ በቤታችን ውስጥ ስፍራ ከሰጠናቸው ወዳጄ አፍቃሪዎች ነን። እንዳፈቀርናቸው ሲያውቁ፣ ስፍራ ስንሰጣቸው ሲያውቁ፣ አንድ ጊዜ ትንሽ ለነሱ ትንሽ ትንሽ ስፍራ ከሰጠው ወዳጄ ለውጥ ሊኖር ይችላል። ያ ካልሆነ ግን እንደዚሁ አሁን ንግግራችን አሁን ሰላምታ tradition እንደሆነ ሁሉ ክርስትናውም traditional ይሆናል። ከዚህ አሁን እንድንወጣ ነው እግዚአብሔር በዚህ ዘመን የሚፈልገው ማለት ነው። እና ቦኤዝ በአጫጆቹ አጠገብ ተቀመጠች፣ የተጠበሰ እሸት ሰጣት፣ በልታም ጠገበች አተረፈችም። ደግሞም ልትቃርም በተነሳች ጊዜ ቦኤዝ ጎበዛዝቱን በነዶ መካከል እንድትቃርም እናንተ አታሳፍሯት፣ ደግሞም ከነዶው አስቀርታችሁ ተውላት፣ እርሷም ትቃርም አትውቀሷትም ብሎ አዘዛቸው። ገባችሁ?
ኢየሱስ የሚለው ነው እኮ ቦዔዝ የሚለው እኮ። ተመልከቱ፣ ለመቃረም የመጣች ነች። አሁን ግን በነዶ መካከል ትቃረም፣ አትከልክሏት፣ ምንም አትበሏት፣ ትቃርም እኮ ነው ያለው። ምግብ ማብላት፣ ምሳ አብሮ መቀመጥ እኩል ከሰራተኞቹ እኩል። በኋላ የመጣች ሞዓባዊት ባህሏ ምንም የተለየ ምንም የማይገናኝ፣ እኛ አሁን እኛን የሚመስሉትን መቀበል እንዳቃተን ማለት ነው። እኛን የሚመስሉትን መቀበል ያቃተን ሞዓባዊቷን የተቀበሉ አብሮ ከሰራተኞቹ ጋር ያስቀመጣቸው የተጠበሰ እሸት ተጨማሪ ምግብ ነው። ይሄ ተጨማሪ ምግብ የሰጠ በልታ የተረፋት እንድትተርፍ ያደረገ። ይሄ ብቻ አይደለም፣ አታሳፍሯት፣ በቃ አትንኳት። ኢየሱስ እንዲህ ነው የሚለው ወገኖቼ፣ ህዝቡን እንዲነኩበት እግዚአብሔር እንደማይወድ እናውቃለን። ደከም ያለ ወደቅ ያለ ሲመስለን እኛ የምናሳድደው ኢየሱስን እንደምናሳድድ ማወቅ፣ ከኛ ጋር እኩል ህይወት የሌለው እንደኛ ያልከበረ አገሩን ያላወቀ ከሆነ ወዳጄ በሱ ላይ ብዙ ነገር ነው የምንለው። እግዚአብሔር ግን እንደሱ አይደለም የሚፈልገው። እንዲያውም እሱን መካከል አስገቡት፣ እርሻው መካከል አስገቡት፣ ስፍራ ስጡ ነው የሚለው። እግዚአብሔር ስፍራ እንድንሰጥ አላወቀም። እሱን ወደ መሀል አስገቡት። ለምን? እንዲገባው። ካልተቀበል ነው በስተቀረ ሌሎቹን መቀበል ስለማያውቅ ማለት ነው። እኛ መቀበልን ካላስተማር ነው እንዴት አድርጎ ሊቀበል ይችላል? እሱ ሁል ጊዜ እግዚአብሔር መንግስቱ ውስጥ ደግሞ ተቀባዮች እንድንሆን ነው። ተቀባዮች ሳንሆን ተቀባይ ትውልድ እንዴት ማምጣት ይቻላል? ስለዚህ ወገኖቼ በነዶ መካከል ትቃረም፣ እናንተም አታሳፍሯት። ተመልከቱ፣ ጌታቸው ቸር አይደለም? አዎ፣ እናንተም ከኔ ቸርነትን ተማሩ ማለቱ ነው። ሰራተኞቹ አለቃው ቸር ሆኖ ሰራተኞቹ ክፉዎች ቢሆኑ፣ ንፉጎች ቢሆኑ፣ የሚጋፉ ቢሆኑ፣ አሀ ዞር በይ እኛ አለቃችን ነው ይባላል እንዴ? ብሏል እኮ ጌታው ብሏል፣ ጌታ ብሏል። ስለዚህ ወገኖቼ እግዚአብሔር ያላለውን መጽሐፍ ያላለውን ኢየሱስ ክርስቶስ ያላለውን ሁሉ እያለን በቃ ትውልድን አጥፍተን ከሆነ አሁን እንደገና መመለስ፣ ወንጌል ያላለውን ሁሉ መጽሐፍ ቅዱስ ያላለውን ሁሉ ያልገባንን ሁሉ የሆነ pamphlet እያነበብን ትውልድን ሁሉ ያጠፋንበት በሙሉ ወደ ወንጌል ነው መምጣት ያለበት ሰው። እና እዚያ አተረፈች። ደግሞም ልትቃረም በተነሳች ጊዜ ጎበዛ በነዶ መካከል በነዶ መካከል ትቃረም፣ አታሳፍሯት፣ ከነዶ አስቀርታችሁ ተውላት። ሰራተኞቹም ይሄን ነው የሚለው። ሰራተኞቹ የጌታቸውን ድምፅ ነው መከተል ያለባቸው። Normally የሆነ የወዳደቀ ነገር ነው፣ ግን ለሷ አስቀርታ እርሷ ትቃረም ዘንድ አትውቀሷት፣ ከነዶ አስቀርታችሁ ነው። እንደውም ዋናውን ነው ዋናውን ከሚያጭዱት መካከል ለእሷ ተውላት ነው ያለው። እና ወገኖቼ ለትውልድ ሁሉ ሕግን አስተምረን ደንብን አስተምረን ሕግ ነው የምንኖረው። የሌለ ሕግ ሕጉ እንደሆነ የራሳችንን ለማየት ነው እንድናይበት ነው እግዚአብሔር የፈለገው እንጂ እንድንኖርበት አይደለም። ማንነታችንን እንድናይበት፣ ማንነታችንን እንድንረዳበት፣ አቅም ጉልበታችንን እንድናይበት እንጂ እንድንኖርበት አይደለም። እግዚአብሔር ከዚያ በላይ ነው። እግዚአብሔርን ስንታመነው፣ ጌታን ስንደግፈው ከሕግ በላይ መኖር ይችላል እግዚአብሔር። ሕግን ካየን ደንበኛ ኩነኔ ኮናኝ፣ የታወቀ ኮናኝ ከኛ በላይ ባለ አለ? ማንም የለም። ቦኤዝ አሁን ምንድን ነው ያደረገው? መቃረም ነበር አይደለም? አዎ። ከመቃረም ያለፈ ምሳ አላበላት? ከመቃረም ያለፈ ከወዳደቀ ያለፈ በነዶ መካከል አላስገባትም? ከዚያ አልፎ ተርፎ እንደገና አስቀሩላት አላለም ወይ? እግዚአብሔር የበለጠ ነገር ጸጋ እግዚአብሔር ወዶ የሚያደርገው ነው። ቸርነት የሚያደርግ ነው። ቦኤዝ ወዶ የሚያደርግ ከማፍቀር የተነሳ የሚሰጠው ቸርነት ነው እንጂ ለስደተኛ ለሞዓባዊ እንደተጻፈው በሙሴ ሕግ እንደተጻፈው የሚቃርም የተወሰነ ነገር የሆነ ነገር አለ፣ መሬት የሚወዳድቀው አለ እንጂ እነዶ መካከል መግባት አይፈቀድም። እሱ ግን እነዶ መካከል እንዳትናገሯት፣ ጨርሶ እንዳትናገሯት፣ ዝም በሏት፣ እሷ ስትቃርም ተዋት ነው ያለው። ይሄ ኢየሱስ ነው የሚለው። አንደበታችን ብዙ ነገር በቅዱሳን ላይ፣ በእግዚአብሔር ሕዝብ ላይ፣ በደከሙት ላይ፣ በወደቁት ላይ፣ እኛን ባልመሰሉት ላይ ሁሉ ከመስመር አውጥተን ደንብ ነግረናቸው፣ ሕግ ነግረናቸው በቃ ከዚያ ከእርሻ ውስጥ አስወጥተናቸው፣ ከእግዚአብሔር ቤት አስወጥተናቸው፣ ከቅዱሳን ህብረት አስወጥተናቸው ከሆነ ንስሐ መግባት በጣም አስፈላጊ ነው። እንደዚያ እንዲሆን ነው እግዚአብሔር የሚፈልገው። ማንም ሰው እንዲጠፋ ስለማይፈልግ ማለት ነው። ጌታ ማንም ሰው እንዲጎድል አይፈልግም። ቸር ነው። ምንም ያነሰ ነገር የጎደለ ነገር ምንም ነገር የለም። ሁሉም ሙሉ ነው። አያችሁ፣ ምግብ የሚያበላ ማበላት አይደለም የሚያተርፍ እንዲህ አይነት አለቃ። እንደገና እሱ ብቻ አይደለም፣ የትንሹ ጉዳይ የሞዓባዊቲቷ ጉዳይ ይሄ አዲስ የመጣችው ገና አዲስ የመጣችው ከአይሁድ ከሞዓባዊነት ወደ አይሁዲ የገባችው ሴት ምን ያክል ወገኖቼ concerned እንዳደረገው ተመልከቱ። ስፍራ የማይሰጠው ምንም ቋንቋ ምናልባት በደንብ የማትችል፣ ባህሉም በደንብ የማትችል፣ አካባቢውም በደንብ የማትችል እንዳትናገሯት ሲል ዝም ብሎ አይደለም። ምክንያቱም አይሁድ እና ሞዓባዊ ማለት ምን ያክል ትልቅ ልዩነት እንደሆነ ተመልከቱ። ስለዚህ እንዳታሳፍሯት፣ እንዳትናገሯት፣ በእሷ አስቀሩላት። ልክ ወደ ጌታ የሚመጡ ወገኖች እኛ ስንራቀቅባቸው በልምምዳችን እኛ መንፈሳዊ ነን፣ እኛ ትልቆች ነን፣ ብዙ የምንናገራቸው ማስታወቂያዎች አሉ። የእኛ ትልቅነት ይሄ ትንሽ ነው ለራሱ የት ይደረስበት? ጽድቃችን የት ይደረስበታል? በጣም ትልቅ ጽድቅ ነው። በቃ ግን እግዚአብሔር እኩል ነው ያስቀመጠን። ከማንም የበለጠ ነገር ምንም ነገር የለም። እኛን እኮ እኛን ያደረገን የእግዚአብሔር ጸጋ ነው፣ የእግዚአብሔር ቸርነት ነው፣ የእግዚአብሔር በጎነት ነው። የእኛ ስራችን አይደለም። ይሄው ሩትን እኮ አትርፋ ለማትረፍ ያበቃት የቦኤዝ ቸርነት እንጂ የእሷ ስራ አይደለም። የእሷ ስራ መቃረም ነው። እነዶ እርሻው መካከል ያስቀመጣት የእግዚአብሔር ቸርነት የእግዚአብሔር በጎነት እንጂ የእሷ መፈለግ አይደለም። ልክ እንደዚሁ ወገኖቼ ቅዱሳንን ሁሉ አሁን ከአንድ ንግግር ያለፈ እንዲሆን ህይወት እንዲሆንልኝ፣ ለእኔ ህይወት እንዲሆንልኝ፣ ለእናንተ ህይወት እንዲሆንላችሁ፣ ለትውልድ ሁሉ ህይወት እንዲሆንልን ለሰዎች ሁሉ ስፍራ መስጠትን ጽድቃችን ከመናገር ወገኖቼ ቸርነትን ማድረግ እንዴት በጎ ነገር ነው። በቃ ከኛ መልካምነት ይልቅ በቃ አሁን ቦዔዝ ስለሱ ሲናገር እናያለን እንዴ? ህይወቱ ነው እንጂ እሱ ስለሱ ማንነት አይደለም የሚናገረው። ምን ያስፈልጋል ወገኖቼ? እኛ ራሳችንን ማስተዋወቅ ምን ያስፈልገናል? ይሄ እኮ ከዲያብሎስ ነው። ይሄ እኮ ከአጋንንት ነው። ይሄ እኮ ከስጋ ነው እኮ።
ይሄ በጌታ በኢየሱስ ክርስቶስ ስም ፈጽሞ ከምድር ላይ የተነቀለ ይሁን። ሰዎች ውስጥ አእምሮ ውስጥ ሁሉ ያስቀመጠ የራሳቸውን ጽድቅ ያሳየ ጽድቃቸው ክርስቶስ ያልሆነ እርሻ ያስገባቸው ክርስቶስ መሆኑን ትቶ ስራቸው እንደሆነ የተገለጠላቸው የስጋ የአጋንንት ነው፣ የእግዚአብሔር አይደለም። ጨርሶ አይደለም፣ አይደለም። ይሄ ምንም ምንም ይሄ መገለጥ አያስፈልግ። የሰራዊት ጌታ እግዚአብሔር እንዲህ ብሎኛል ማለት አያስፈልገውም። ይሄ ስጋ ነው በቃ። ይሄ እንዲህ አይነት ነገር እንዲወገድ እግዚአብሔር ይፈልጋል። እና ከዚያ በኋላ ወገኖቼ ደግሞ ከነዶ አስቀርታችሁ ተውላት። ጌታን እዩት፣ ተመልከቱ። ይሄ ለኛ ለኔና ለእናንተ ኢየሱስ ክርስቶስ የሰጠን የእውነት ቃል ነው፣ የጸጋ ቃል ነው። ከነዶ አስቀርታችሁ ተውላት። በቃ ጌታ እንዲህ ነው። ኢየሱስ እንዲህ ነው። ቦዔዝ የክርስቶስ ልብ ያለው ምንም እኮ እሱ እኮ በብሉይ ኪዳን ውስጥ ያለ ነው፣ ግን ይህ አይነት ልብ ያለው እኛ ለመሆኑ እኛ አሁን የተቀያየረ አይመስልም እንዴ? እኛ ደንበኛ ብሉይ ኪዳን ሰዎች ብንባል ለዚያም የሚበቃ አይደለም። እና እነሱ ግን ብሉይ ውስጥ ሆኖ አዲስ ኪዳንን የኖረ ትውልድ ነው ያለው። እና እርሷም ትቃረም አትውቀሷት ብሎ አዘዛቸው። አትውቀሷት፣ በቃ እንዲሰማት አታድርጉ፣ እንዲሰማት በፍጹም አታድርጉ። ወገኖቼ ይሄ ጌታ መንፈስ ቅዱስ ያብራልን፣ ይርዳን፣ ማስተዋልን ይስጠን። ለቅዱሳን ሁሉ ማስተዋል ይሁን፣ ለእኔ ማስተዋል ይሁን፣ ለቤተሰቦቻችሁ ሁሉ ማስተዋል ይሁን። እና ስፍራ መስጠት፣ ቦታ መስጠት፣ የሚበሉበት ቦታ መስጠት፣ የሚማሩበት ቦታ መስጠት፣ እንደዚያ ፍቅር ይሁንልን፣ አፍቃሪዎች መሆን ይሁንልን። እና ከዚያ 17 ላይ በእርሻውም ውስጥ እስከ ማታ ድረስ ቃረመች፣ የቃረመችውንም ወቃችው፣ አንድ የኢፍ መስፈሪያ ያህል ገብስ ሆነ ነው የሚለው። እንግዲህ ተመልከቱ፣ አሁን ወቃችው እና simplified የምንሰራውን ስራ ጨርሰን ነው፣ ጭርስ አድርጎ አጠናቆ መሄድ ነው። ስራ ቦታ ቢሆን በቤታችን ቢሆን የማያልቅ ስራ በቃ የማያልቅ ስራ ዝም ብሎ እንደፈለገ ይሁን የሚባል አይደለም። የጀመርነው ስራ አለ። አዎ ያንን ስራ መጨረስ። አሁን እሷ ከጠዋት ጀምሮ እስከ ማታ ድረስ ምን አደረገች? በመሃል ላይ ምንም ያጠፋችው ጊዜ የለም። ስራዋን ሰራች። ከዚያ በኋላ ያገኘችው ምን አደረገች? ሴት ናት። ተመልከቱ፣ ወቃችሁ ብሎ ነው የሚናገረው። እዚያ ቤቴ ይዤ ሄጄ ልውቃው አላለችም። እዚሁ ወይንም ሌሎችን እርዱኝ አላለችም። የእኛን የግላችንን ስራ እግዚአብሔር የሰጠንን ስራ ራሳችን መስራት ነው ያለብን። እርዳታ ሲያስፈልገን እኮ ነው እርዳታ የሚያስፈልገን። በሌለን ነገር ሁሉ እኛ የምንሰራውን ሁሉ የራሳችንን አቅም ሳንጠቀም ከስንፍና የተነሳ ሌሎችን አሰርተን ወይም እንዲሰሩ አድርገን በቃ ምስጋና ደግሞ እንፈልግ ይሆናል። እንደዚህ አይነት አይደለም። ክርስቲያን ስራውን ይሰራል፣ አክብሮ ይሰራል። በግል ስራ ቢሆን፣ በቤተ ክርስቲያን ቢሆን፣ በቤቱ ቢሆን ስራውን ይሰራል እና እስከ ወቃችሁ ብሎ ነው። ለምን በቤቷ ይዛ መሄድ የለባትም፣ ሌላውን መለመን የለባትም። እንደዚሁ ነው። ስለ ቅዱሳን ጉዳይ ከሆነ ወገኖች መጨረስ ነው ያለብን በጊዜው። ሁሉንም ነገር ጸሎት ቢሆን፣ ምን ጸልዩልኝ ቢሆን፣ ሌላ ነገር አድርጉልኝ ማለት ቢሆን ሁሉንም በጊዜው ነው። ማሳደር የለም፣ እዚያው መጨረስ ነው።
Formality እኮ ችግሩ እኮ እኛ system ስለሆንን ነው። በቃ system ነው። እጸልይልሃለሁ፣ እንዲህ አደርግልሃለሁ ምን ነው እኮ እቤት እኮ ሄደን አንጸልይም እኮ ውሸት ነው እኮ እኔ ማለት ነው። እና ስለዚህ ወገኖቼ ወደ ምንም ቢያቅተን ወዲያውኑ ጸልዩልኛል፣ okay በቃ የኛ ጸሎት ምንም እኮ ለውጥ አያመጣም ወገኖቼ። እግዚአብሔር ስለረዳን ነው። እግዚአብሔር ሊሰማን ስለወደደ ብቻ ነው። ስለዚህ formality ው አይደለም፣ በእግዚአብሔር ፊት ንግግራችንን እስትንፋሳችንን ስለሆነ መንበርከክ ከቻለን ተንበርክከን፣ ካልሆነ እየሄድን፣ ካልሆነም በቃል ንግግር፣ ካልሆነም በመዝሙር፣ በተለያየ መንገድ እግዚአብሔር በሚሰጠን ጥበብ፣ ጌታ መንፈስ ቅዱስ በሚሰጠን ማስተዋል ነገሮቻችንን በጊዜው ማድረግ። ስለ ሀገር ቢሆን አሁን እንግዲህ ስለ ሀገር ቢሆን እግዚአብሔር አንዳንድ ጊዜ በተለይ መንፈሳዊ ነገር ወገኖቼ፣ በተለይ በተለይ መንፈሳዊ ነገር መዝሙር አለው። መንፈስ ቅዱስ መዝሙር አለው። በአንድ ወቅት አንድ መዝሙር የሰጣችሁ ከሆነ ያ ወቅት ለዚያ ጉባኤ የተሰጠ ነው። ያ ጊዜ የሚያስፈልግ መዝሙር ነው መዘመር። በቃ ጸሎት ነው። በዚያን ጊዜ መጨረስ ነው። ያ መንፈስ ቅዱስ የዚያን ጊዜ የሚያየው ነገር አለ። በትውልድ ላይ የሚሰራው ነገር አለ። በሰዎች ሕይወት ላይ የሚሰራው ነገር አለ። ስለዚህ ያንን ማድረግ ካላደረግን ከጥቂት ከ5 ደቂቃ በኋላ ሊሆን ይችላል። የለም፣ already ሆኗል። ማስተዋል፣ እግዚአብሔር መንፈስ ቅዱስን ማስተዋል ማድረግ፣ ዝም ብሎ ስለሚደረግ አለማድረግ፣ ነገርን በማስተዋል ማድረግ ነው። በጣም አስፈላጊ ነው። ውስጣችሁ የሆነ መንፈሳዊ ነገር እየተንቀሳቀሰ ነው። አዎ፣ በዚያን ጊዜ የሚላችሁ ነገር አለ። አዎ፣ የዚያን ጊዜ ማለት መዝሙር ዘምሩ። በቃ የሆነ ወንድም የሆነ እህት ጋራ ስልክ መደወል የዚያን ጊዜ ማሳደር የለም ወዘተርፈ። ይሄንን የመሰለ ወዘተርፈ ማሳደር የለም። ሌላ የእናንተንና የኔን ስራ እኔ ራሴ የተሰጠኝን ስራ ለእናንተ ለምን መስጠት ያስፈልጋል? እኔ ራሴ ነው ማድረግ ያለብኝ። እና ሩት ቃረመች፣ ወቃችው ማለት ምን ማለት ነው? አዘጋጀችው፣ ሁሉን ነገር ጨረሰች። ቦዔዝ ኧረ እኔ አሁን በቦዔዝ ፊት ሞገስ አግኝቻለሁ፣ መውቃት የለብኝም ምናምን ነገር አላለችም። ያንን ወቃች። ከዚያ በኋላ ተመልከቱ፣ አንድ የኢፍ መስፈሪያ ያህል ገብስም ሆነ። ምን ማለት ነው ይሄ? በሌላ በሆነ መጽሐፍ የሆነ refer ሳደርግ ማለት ነው። ይሄ ለሩትና ለኑኃሚን የ5 ቀን ቀለባቸው ነው። የ5 ቀን ቀለብ የሚሆን እህል ወቃች፣ ሰበሰበች፣ ቃረመች። አሁን ይሄ ትንሽ ይመስላል ወገኖቼ፣ ይሄ ትንሽ አይደለም። ትንሽ የሚባል ነገር የለም። እግዚአብሔር ቤት ውስጥ ስራ ትንሽ አይደለም። እኛ ስራ ነው የምንመርጠው፣ ስራ አይደለም ወገኖቼ። ያገኘነውን ስራ መስራት፣ እግዚአብሔር የከፈተልንን በር ተጠቅመን የሚሰራው ስራ ስላለ በዚያ ቦታ እግዚአብሔር ይባርከናል። በረከት ያለው እኛ ላይ ነው፣ ስራው ላይ አይደለም። እግዚአብሔር በከፈተው ላይ ተጠቅመን በቃ እግዚአብሔር እንድናከብር ነው የሚፈልገው። እና ወገኖቼ መዝሙር አሁን 37 ላይ ምን ይላል መሰላችሁ? ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። ጻድቅ ነህ? አዎ። ጥቂት ነው ያለ? አዎ። ያኮ ማለት ከብዙ ከኃጢአተኞች ሀብት እኮ የሚበልጥ ነው። ስለዚህ እኛ ጋር ጌታ ስላለ፣ የሰማይ አምላክ እግዚአብሔር ከኛ ጋር ስላለ፣ በቤታችን ሁሉ እኮ ልዩ ነው። በቤታችን ውስጥ እኮ ሁሉ ሲገባ እኮ መዓዛው የተለየ ነው። የቅዱሳን እኮ ነገራቸው ሁሉ የተለየ ነው። ለምን? ከእግዚአብሔር የተነሳ ነው። እኛ ጥሩ ሰራተኞች ስለሆንን ነው ብለን እንዳናስብ፣ ቤታችን ውበት ያገኘው ከጌታ የተነሳ ነው።
ሁለንተናችን ውብ የሆነው እግዚአብሔር ከኛ ጋር ስለሆነ ነው። ጥቂት የሆነው ነገር ሁሉ የበዛው እግዚአብሔር ከኛ ጋር ስላለው። ስለዚህ ወገኖቼ ያንን 5 መስፈሪያ ለ5 ቀን የሚሆን ምግብ ለሁለቱ ማለት ነው አገኘች። አንድ መስፈሪያ ገብስ፣ አንድ የኢፍ መስፈሪያ ያህልም ገብስ ሆነ። ተሸክማውም ወደ ከተማ ገባች። አማቷም የቃረመችውን አየች። ከጠገበችም በኋላ የተረፋትን አውጥታ ሰጠቻት። ልቤ ነው ስብር፣ እውነቴን ነው የምላችሁ። በጣም ነው በጣም ሩት ምን ያክል የፍቅር ሰው እንደሆነች። ለካስ እዚያ ትበላ ነበረ። ስትበላ እዚያ ቦታ ሩት አለች፣ ውስጧ ኑኃሚን አለች። ኑኃሚን አለች። በላች። ስትበላ ወዳጄ ስብስብ አድርጋ ያስቀመጠችው ለኑኃሚን ነው። ኑኃሚን ስትመጣ ይዛ መጣች። ያ ይሄ ለጊዜው የሚሆን አይደለም፣ አስባላት ነው። Long range ነው የምታስበው። አሁን ይሄንን ገና ፈጭቼ ምግብ አድርጌ ይሄ ረጅም ጊዜ ይወስዳል። ይሄ የተዘጋጀ ምግብ ነው። እኔ በላሁ አይደል? ጌታ ይመስገን ጠገብ። ስለዚህ እንደገና ለኑኃሚን፣ ኑኃሚን ውስጧ አለች። ኑኃሚን እሷ ውስጥ ነው ያለችው። የእሷ ረሃብ ይሰማታል። ረሃቧ የኑኃሚን ረሃብ ወዳጄ የእሷን ጥጋብ የሩትን ጥጋብ አላስረሳትም። ስለዚህ ሩት እዚያ ቦታ ከትልልቆች ከብዙ ሰዎች ጋር ስትበላ እሷ ኑኃሚን ቤት ያለችው አሮጊቷ ምንም ምግብ እሷን የምትጠብቀው እሷን የምትታመነው የምትጠብቃት የወጣችላትን እሷ ለካስ የተሰጣትን የተረፋትን ያስቀመጠችው ለኑኃሚን። ተመልከቱ። ተሸክማ ወደ ከተማ ገባች። አማቷ የቃረመችውን አየች። ከጠገበችም በኋላ የተረፋትን አውጥታ ሰጠቻት። እና ተመልከቱ እንግዲህ የተረፋትን አትርፋ ምንም አላረገችውም። ለኑኃሚን እውነተኛ ወዳጅ ሩት እውነተኛ ወዳጅ አፍቃሪ ያደረገቻት ኑኃሚን በፍቅር ስር አድርጋ የያዘቻት። በቃ በፍቅር ከሞት የበረታ ነው። ፍቅር እኮ ከሞት ይልቅ የበረታ ነው ወገኖች ነው የሚለው የእግዚአብሔር ቃል። ከሞት እጅግ የበረታ በጣም ከባድ ሊወጡት የማይችሉት እኮ ነው ፍቅር ማለት። አፍቃሪዋ ኑኃሚን ወዳጄ እሷ እዚያ ቦታ ስትጠግብ የሚታያት የኑኃሚን ረሃብ ነው። ልክ እንደዚህ እንድንሆን ነው የሚፈልገው እግዚአብሔር። የወገኖች ችግር፣ የወገኖች ረሃባቸው፣ የቅዱሳን ሁሉ ድካም እንዲሰማን ነው የሚፈልገው። ከዚያ በኋላ የተካፈላችሁት የህይወት ቃል አለ። አዎ ለሌሎች የሚጠቅም ስለሆነ ወገኖቼ በልባችሁ ውስጥ ማስቀመጥ፣ ታዲያ ለዚያ ትውልድ የሚጠቅም ነው መስጠት ነው፣ የሚወጣበት ነው። እንደገና ህይወትን የሚቀበልበት ነው። ህይወትን የሚቀበልበት ከሞት የሚወጣበት እኛ ውስጥ ያስቀመጠው እግዚአብሔር በሌላ በምን ይወጣል ወዳጄ? በምንም ሊወጣ አይቻልም። እኛ ውስጥ ያስቀመጠው የህይወት ቃል ነው ለሌሎች እኮ እንደገና ህይወት የሚሆነው። ስለዚህ እኛን በህይወት ለማኖር ብቻ አይደለም እግዚአብሔር እኛን በህይወት ከማኖር አትርፈን በዚህ ውስጥ ሁሉ ትቃርም፣ አትንኳት፣ ዝም በሏት ያለው ለትውልድ ሊያተርፈን ስለሚፈልግ ነው። ለሚቀጥለው ትውልድ እኛ የመጨረሻ ስላይደለን ማለት ነው። እና ኑኃሚን የተባረከች፣ ሩት የተባረከች እህት፣ የእውነት ምሳሌ፣ የልባም ሴት ምሳሌ። እሷ መብላቷ መጥገቧ የሩትን የኑኃሚንን ረሃብ ያላስረሳ። እኛ ጥግብ ስንል አለ አይደለም፣ ሌላው እኮ የሚወድቅ አይመስለን፣ ሌላው የሚደክም አይመስለን። በቃ እኛ ጠግበናል አይደለ? እኛ የሆነ ቦታ መንፈሳዊ ነገር አስቀምጦናል። ውድቀት እኛን የት ያውቃል? አያውቅም። እኛ ጋር ያለንበት እኮ ምንም አይታወቅም። እኛ በቃ ጥጋብ ነው። በቃ ሁል ጊዜ ጥጋብ ነው። ሁል ጊዜ ጥጋብ፣ ሁል ጊዜ በጥጋብ ነው። የሌላው ረሃብ አይሰማንም፣ ውድቀቱ አይሰማንም፣ መዋረዱ አይሰማንም፣ መራቆቱ አይሰማንም፣ መራቦ ምንም አይሰማንም። ስለዚህ ስለሌለ የምናተርፈው የለም። እግዚአብሔር ግን የሚፈልገው ወገኖቼ፣ በተለይ በዚህ ትውልድ ውስጥ በዚህ ጊዜ እናንተና እኔ አተረፍን ከሆነ፣ እግዚአብሔር ምንም ነገር አትርፎልን ከሆነ ለሌሎች ለማካፈል ነው እንጂ እኔ ብቻ ጠግቤ፣ እኔ ብቻ ሕይወትን ተቀብዬ፣ ለእኔ ብቻ በረከት ሆኖልኝ አጨብጭቤ ከዚያ በኋላ ምንም ነገር የሌለበት ምንም የለ እንደዚያ እንዲሆን እግዚአብሔር አይፈልግም። እግዚአብሔር የሰማይ አምላክ እግዚአብሔር ይሄ እንደዚያ እንድንሆን አይፈልግም። እና ተመልከቱ፣ ተሸክማም ወደ ከተማዋ ገባች፣ አማቷም የቃረመችውን አየች። ከጠገበችም በኋላ የተረፋትን አውጥታ ሰጣች። የቃረመችውን ለማን አስረከበች? ለማን አሳየች? ለኑኃሚን የቃረመችውን። ጌታ ይባርካት። በጣም በጣም ጥሩ ሴት፣ በጣም ደግ ሴት፣ የፍቅር ሴት። ቀኑን ሙሉ ስትማስን ውላ፣ ቀኑን ሙሉ ስትማስን ውላ በቀጥታ ሰዓት ሳይረፍድ ምሽት እስኪጨልም ድረስ ያልጠበቀች፣ ሰዓቱ በሚያል መብራት የለም እኮ ወገኖቼ፣ መብራት የለም፣ የምትሄድበት የለም። ተሸክማ ነው የሚለው። ተሸክማ ወደ ከተማ ገባች ነው የሚለው። እሷ ራሷ ተሸክማ ነው። አህያ የለ፣ ሌላ የሚረዳ የለ፣ ተሸክማ። አያችኋት? አሁን በሀሳባችሁ አያችኋት? አያችኋትን ሩትን ያንን ሁሉ ከቆየች በኋላ ካበራየች በኋላ ሁሉን ነገር ንጹህ የሆነውን ነገር ወዳጅ፣ ንጹህ የሆነውን ነገር ይዛ ወደ ቤቷ ወደ እግዚአብሔር ቤት ስንገባ ወዳጄ ነገሮቻችንን ጭርስ አድርገን የሆነ ምናምኑን ይዘን አገዳውን ሁሉ የሚቃጠለውን ነገር ሁሉ ወደ እግዚአብሔር ቤት ይዘን ወደ ጌታ ስንሄድ ማለት ነው። የሆነ ያለቀ ነገር አገዳ ሁሉ እሳት ቢነካው የሚቃጠለው ነገራችንን ሁሉ ይዘን እግዚአብሔር መንፈስ ቅዱስ ወደ ጌታ ጋር እንድንመጣ አይፈልግም። በተለይ እድሜያችን በሚፈጸምበት ጊዜ፣ በሚያልቅበት ጊዜ፣ ወደ ቤት በምንገባበት ጊዜ፣ በምንሰበሰብበት ጊዜ፣ ወደ ቅዱሳን አባቶቻችን በምንሰበሰብበት ጊዜ እስከናገዳው ምናምን የሚቃጠለውን ይዘን እንድንሄድ እግዚአብሔር አይወድም ወገኖቼ። እና ያ በዚያን ጊዜ በተሰማን ጊዜ በተረዳንበት ጊዜ ነገሩን ወዲያው መጨረስ በቃ አለቀ። ምን ፍሬ ይዞ መሄድ ይቻላል። ካሰነበት ነው በቃ አይሆንም። ስለዚህ ወገኖቼ ጌታ መንፈስ ቅዱስ ከእናንተ ጋር ስላለ ስለሚያስተምራችሁ፣ ስለሚያስተምረኝ፣ ስለሚያስረዳን የጌታ ስም ብሩክ ይሁን። በመሃላችን የፈሰሰ የእግዚአብሔር መንፈስ፣ የእውነት መንፈስ፣ የመረዳት መንፈስ፣ የማስተዋል መንፈስ በመካከላችን ስላለ ማለት ነው ወገኖቼ። እና በልቶ ያተረፈ ትውልድ በመካከል ሞገስ ያገኘ ትውልድ፣ በእግዚአብሔር ዘንድ ሞገስ ያገኘ ትውልድ፣ ሩት በቦኤዝ ፊት ሞገስ ያገኘች፣ በሰራተኞቹ ሁሉ ፊት ሞገስን ያገኘች፣ በኋላ የመጣች፣ ከሌሎቹ ጋር የተቀላቀለች፣ ከአይሁዳውያን ጋር የተቀላቀለች ቤተ ክርስቲያን፣ ቤተ ክርስቲያን እኮ ናት ወዳጅ። አይሁዳውያን እኮ ናቸው እነዚህ ሁሉ ሰራተኞቹ ሁሉ እኮ አይሁዳውያኖች ናቸው። አንዲት አሕዛብ ሞገስ ያገኘች ወዳጅ፣ የንጉስ ቤት ውስጥ የገባች፣ እግዚአብሔር ቤት ውስጥ የገባች፣ ያተረፈች ቤተ ክርስቲያን ያተረፈች፣ የአሕዛብ ቤተ ክርስቲያን ብዙን ያዳነች ያተረፈች፣ ወደ ቤቷ ይዛ የገባች፣ አትርፋ ይዟ የገባች ወዳጄ፣ ለትውልድ ሁሉ በረከት የሆነች ቤተ ክርስቲያን ማለት እናንተና እኔ እንደዚያ ነው። እና የእግዚአብሔር መንፈስ ብሩክ ይሁን። ከዚያ አማቷም ዛሬ ወዴት ቃረምሽ?
ወዴትስ ሰራሽ? የተቀበለሽ የተባረከ ይሁን አለቻት። ወገኖቼ ዛሬ ወዴት ዋልሽ? በቃ አታውቀውም። የዋለችበት ወደ ቦዔዝ እርሻ እንደሄደች ነው አታውቅም። ይሄ ምሪት ያደረገ ምሪት የሰጣት የእግዚአብሔር መንፈስ ነው። ማንን እንደሆነ አታውቅም። ይሄ ትናንትና establish ያደረገነውን fact ታውቃላችሁ። እና ስትነግራት ነው የምናየው። እና አስቀድማ ትባርካታለች። የተባረከ ይሁን እና የተባረክሽ ሁኚ ነው ብላ የምትለው። የተቀበለሽ የተባረከ ይሁን። የጌታ ስም ብሩክ ይሁን። መቹስ ተቀበለሽ፣ አዎ የተባረከ ይሁን። በረከት በሱ ላይ ይሁን። ተቀብለውሻል። ስደተኛ አንቺ ሞዓባዊት፣ የኔ ወዳጅ፣ የኔ ፍቅረኛ፣ የተቀበለሽ ሁሉ የተባረከ ይሁን። ቅዱሳንን የተቀበለ ሁሉ፣ ወገኖችን የተቀበለ ሁሉ በሰማይ አምላክ በእግዚአብሔር ፊት የተባረከ ነው። ወገኖቼ በረከት ወዲያውኑ በበረከት ነው የጀመረቻት። ለምን ፍሬ ይዞ ሲመጣ ምን አለ? መሸለም ነው እንጂ መባረክ ነው እንጂ ሌላ ምን ነገር አለ? ሁሉን ነገር ጨርሳ የመጣች፣ ወደ ቤቷ በቀጥታ የመጣች፣ ሳትዘገይ በጊዜው የሄደች፣ በቤቷ የገባች ከኑኃሚን ጋራ ማለት ነው። የት ዋልሽ? የት ነው ስትሰሪ የዋልሽው? እግዚአብሔር የዋልንበትን ሁሉ እንደሚጠይቀን ታውቃላችሁ እንዴ? በዚህ በምድር ላይ የኖርነው ሁሉ፣ ያደረግነው ሁሉ፣ ያጠፋነው ነገሩ ሁሉ፣ አገዳ ምናምን ሁሉ ሰብስበ የሆነ በቃ የሆነ ገለባ ሁሉ ይዘን ከሆነ ያንን ሁሉ እግዚአብሔር ይጠይቀናል። ግን የዋልንበት እኮ ፍሬ ያለው እኮ ፍሬ እንድናፈራ ነው። ፍሬያማ የሆነ ነገር ይዘን ለመምጣት ነው። እና ስለዚህ የተቀበለሽ የተባረከ ይሁን አለች፣ ባረከቻት። ከዚያ የዋለችበትን ትነግራለች። ስለዚህ በአገልግሎታችን ቢሆን በዘመናችን ቢሆን የዋልን የምንውልበትን የዋልንበት ሁሉ እግዚአብሔር ይፈልገዋል፣ ያየዋል፣ ይጠይቀናል። ስለዚህ አስተዋይ መሆን። Okay። ከዚያ በኋላ ምን ትላለች? የተቀበለሽ የተባረከ ይሁን አለቻት። እርሷም ዛሬ የሰራሁበት አለቻት። ዛሬ የሰራሁበት ሰው ስሙ ቦኤዝ ይባላል ብላ በማን ዘንድ እንደሰራች ለአማቷም ነገረቻት። ይኸውላችሁ ተመልከቱ እንግዲህ ለአማቷ ነገረቻት። ዛሬ ሰውየው የዋልኩበት ቦኤዝ ይባላል ብላ ነው የነገረቻት። ተመልከቱ አሁን የምትለው ኑኃሚንም ምራቷን ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት። ተመልከቱ አሁን ኑኃሚን ያንን እነዚያ የሞቱትን እነዚያ መሐሎንና ኬሌዮን እና አቤሜሌክን ሁሉ የሞቱትን ሁሉ አሰበቻቸው። አልተወንም እግዚአብሔር። ያ ሁሉ ቤተሰብ ያ ሁሉ ትውልድ ሁሉ አልቋል። እግዚአብሔር ግን አልተወንም። እንደዚያ ብላ ነው የምትናገረው። እግዚአብሔር ስሙ ብሩክ ይሁን። በምናልፍበት ሁሉ ወገኖቼ እግዚአብሔርን ማምለክ እግዚአብሔርን ማክበር ይሁንልን፣ ማለፍ ይሁንልን። የሆነ አንድ ነገር የምናልፍበት ነገር ካለ በዚያ ላይ ብቻ በቃ ቤት ሰርቶ ጎጆ ሰርቶ መኖር አይደለም። ያንን ለቆ አሁን ያለንበትን ህይወት መኖር ነው። አሁን ምንድን ሆኗል? በረከት መጥቷል። የምትበላውን ነገር ሰጥታታለች። ደስ የሚል ነገር እኩል ነው የበሉት፣ እኩል ነው የበሉት። እሷ እዚያ አልሄደችም ከአቅሟ የተነሳ ጉልበት ከማጣት የተነሳ መሄድ ስለማትችል አሮጊት ስለሆነች። ነገር ግን እሷ እዚያ ያበላችውን ይኸውና አትርፋ ይዛላት መጣች። እንደገና ደግሞ ከዚያ የቃረመችውን ሁሉ አመጣችላት እና ከዚያ በጣም ጨዋ ሆና ነው የዋለችበትን ሪፖርት ስታደርግላት ዛሬ የዋልኩት እዚህ ነው፣ ሌላ ቦታ አይደለም ሄደችው። ከጠዋት ከማለዳ ጀምሮ እስከ ማታ ድረስ በስራ ላይ የቆየች ናት። ስራ busy ሆና ነው የዋለችው። ሌላ ነገር ውስጥ ሌላ ቦታ አይደለም የሄደችው። እና ከዚያ በኋላ የዛሬ የዋልኩበት ቦታ ስሙ ቦኤዝ ይባላል ብላ ነገረቻት። ከዚያ በኋላ እግዚአብሔርን ታከብር ጀመረ ማለት ነው ኑኃሚን። እና በሙታን ምራቷን ቸርነቱን በሕያዋንና በሙታን ላይ አልተወምና እግዚአብሔር በእግዚአብሔር የተባረከ ይሁን አለቻት። እግዚአብሔርን ስትባርክ ኑኃሚንም ደግሞ ይህ ሰው የቅርብ ዘመዳችን ነው፣ እርሱም ሊቤዠን ከሚችሉት አንዱ ነው አለቻት። Okay፣ እንግዲህ አሁን ተመልከቱ፣ ሩት ኑኃሚን እንትን እንዳለች አያቅም። ኑኃሚን አልተያዩም ከቦኤዝ ጋራ። ስሙን ስትጠራ ነው recall ያደረገችው ማለት ነው፣ ያስታወሰችው ማለት ነው። እና የአቤሜሌክ ዘመድ መሆኑ፣ እሱ ሊቤዠን የሚችል እንደሆነ፣ ከነሱ መካከል አንደኛው ሊቤዠን ከሚችሉት አንደኞቹ ነው ብላ ነገረቻት። ምን ማለት ነው? ጎኤል ምን ማለት ነው? ርስታቸው ተይዟል፣ አሁን ተሸጧል። ርስት የላትም፣ ዘር የለም። አሁን የአቤሜሌክ ዘር እኮ ጠፍቷል። አሁን መቤዠት የሚችለው ማን ነው? ቦኤዝ ብቻ ነው። እና እሱ ነው ሊቤዠን ከሚችሉት መካከል እሱ ብቻ ነው፣ አንደኛው እሱ ነው ብላ ነገረቻት ማለት ነው። ሞዓባዊቱ ሩትም ደግሞ መከሬን እስኪጨርስ ድረስ ጎበዛዝቴን ተጠጊ ያለኝ አለቻት። ተመልከቱ፣ አሁን መኸር እስኪያልቅ ድረስ ጎበዛዝቴን ተጠጊ። አሁን ሩትን አያችኋት? ስለ እሷ ብዙ የተናገረው ነገር አለ። በጣም ቆንጆ፣ አንቺ ከዚያ ከሞዓብ ምድር የወጣሽ፣ ከሞዓብ ምድር ለእሷ ለኑኃሚንን ተከትለሽ ነው የመጣሽው። አንቺ ቸርነትን እግዚአብሔር ይባርክሽ ብሎኛል። ሌላ ነገር ያላትን ብዙ ነገር ሁሉ፣ ቦኤዝ ያላት ብዙ ነገር አለ። አሁን ተናገረች እንዴ? አልተናገረችም። ያ እግዚአብሔር ለእሷ ያደረገው ሕይወቷ ነው። ጨዋ ነች፣ ትሁት ናት። ትሁት መሆናችንን እረኛ ግን ሀገር ለሀገር በጋዜጣ ቢሆን በምን ቢሆን በቃ ጨዋ ነኝ እኔ፣ በቃ እኔ ጥሩ ነኝ፣ እኔን የሚያክል የለም፣ እኔን የሚመስል የለም። ይሄ እኮ ራሱ እንዴ ውድቀት እኮ ነው። መንፈሳዊ ውድቀት እኮ ነው። ውድቀት። አሁን እኛ በህይወት ነው እንጂ መገለጥ ያለብን። እስቲ አሁን በቃ እኔ ከሞዓብ የመጣሽ እንዴት አይነት ጥሩ ነሽ፣ እንዴት አይነት ቆንጆ ነሽ፣ የሚመስልሽ የለም ብሎ እንዲህ አለኝ እንዲህ አለኝ ብላ publicize አላደረገችም። እኛ አሁን ማለት ነው የዚያን ጊዜ publication የለም። አሁን ዛሬ ግን publicize ነው። እከሌ ተባለ በጣም ኃይለኛ ታዋቂ እንዲህ በጣም እንዲህ የመሳሰሉ የሚባል ይሄ እኮ ስጋ ነው። ይሄ እኮ መንፈሳዊ ከዓለም ጋር ያለ ማስታወቂያ እኮ ማለት ነው። ራስን ማስታወቅ፣ ራስን መግለጥ፣ ራስን እንዲህ ነው ማለት። እግዚአብሔር የሰራውን እኛ ጥሩ ነገር እንኳን ቢገኝብን እኮ እግዚአብሔር በእኛ የሰራው ስራ እንጂ እኛ ያደረግነው እኮ አይደለም። ምንም ነገር አንድም ነገር የለንም። እኛ ምንም ሰው አይደለን እንዴ? ሰዎች ነን። ከሌላ የተሻለ ምንም ነገር የለንም። እግዚአብሔር መልካም ነገር አደረገልን። ጌታ ይባረክ። እግዚአብሔር ረዳን፣ አስተማረን። ካስተማረን በኋላ ህይወት መኖር እንጂ ህይወትን ማስታወቂያ ማውጣት ምን ያስፈልጋል? እስቲ አሁን ምን ያስፈልጋል? አሁን ከሩት እንኳን ሩት አሁን እንግዲህ በዚያ ጊዜ ነበረ ከክርስቶስ ልደት በፊት የነበረች ሴት ስትናገር ቦዔዝ ያላት ብዙ ነገር አለ። አልገለጠችም፣ አልተናገረችም። ስለ ራሳችን ለሌላ የምንናገረው ማስታወቂያ ነውር ነው። በጣም በጣም ነውር ነው።
ማስታወቂያ ማውጣት ስለኛ ስለ ራሳችን፣ እኛን የሚመስል የለም፣ እኛን የሚመስል አገልጋይ ተወዳዳሪ የማይገኝለት፣ ትሁት ምናምን በጣም ጨዋ ምን፣ ይህን ነው የምንፈልገው እኛ። ያው ዋጋውን በዚያ ስላገኘ የለም፣ በእግዚአብሔር ፊት የለም ይሄ ዋጋ። እና ወገኖቼ ትሁት ማለት በህይወት የሚገለጥ እንጂ በስም የሚታወቅ ወይንም ደግሞ በማስታወቂያ የሚናገሩት ማስታወቂያ አይደለም። በህይወት የሚገለጥ፣ በኑሮ የሚገለጥ፣ ለሰዎች ሁሉ የሚገለጥ፣ ልክ እንደ ሩት የተገለጠ ህይወት ያለው፣ ለኑኃሚን እንደዚህ አይነት በፍቅር የተገለጠ ህይወት ያለው እንዲህ አፍቃሪ መሆኑ እንጂ ዝም ብሎ ማስታወቂያ በቃ ማስታወቂያ በማስታወቂያ ማድረግ ይሄ ውድቀት ነው። መቼስ ይሄ ከመጽሐፍ ቅዱስ አስተምህሮት ጋር ያልተገናኘ ነገር ነው በምንም መልኩ ማለት ነው። እኔ እንዲህ ነኝ በቃ እኔ ደግሞ አሁን እኔ ትሁት ስለመሆኔ ለማስረዳት መሞከር አይደለም። በቃ እኔ በቃ ነኝ ሙግት፣ ክርክር እግዚአብሔር ቤት በቃ የሰለሞን ደስ የሚል አንድ ትምህርት አለ። ሰለሞን ቤተ መቅደስ ውስጥ እስከሚሰራበት ጊዜ ድረስ ድንጋዩ ሲጠረብ እንኳን ድምፅ የለውም ነው። እኛ አሁን ባለንበት ዘመን ጩኸት በጩኸት ነው። በቃ ቤተ መቅደስ ሲሰራ፣ የእግዚአብሔር ቤተ መቅደስ ሲሰራ ጩኸት በጩኸት ነው። ጩኸት የለም እግዚአብሔር ቤት ውስጥ እኮ የለም። ውስጣችን ህይወታችን ራሱ ይሄ ሁሉ ብዙ ነገር ሴላችን ውስጥ ብዙ የሚሆን ነገር አለ። ጩኸት የለውም። በሰላም ነው። ዝም ብሎ ነው። ዝም ብሎ ይሰራል። ደም ሲዘዋወር እየተዘዋወርክ ነው አይልም። ምግብ የሆነ ነገር ሲሰራ አይልም። ጩኸት የለው። ሁሉ ነገር ስራ ይሰራል። በእግዚአብሔር ቤት ጩኸት አይደል። በጩኸት ምክንያት መታወቅ፣ ጩኸት ማሰማት እንዴት መጥፎ ነገር ነው! እንዴት ከባድ ነገር ነው! ስለ ራሳችን ማስታወቂያ ማውራት፣ ማስወራት፣ ትውልድ ሁሉ ቀጥል አንተም እና አንተም ቀጥል፣ የት ልንደርስ እንደሆነ እኮ you can imagine። እንዲህ አይነት እኔ ከእናንተ ጋር ይሄንን እውነት ነው የምንነጋገረው። ይሄ ህይወት ይሁንልን። እኔ አሁን የምንነጋገረው መጽሐፍ ቅዱስ እያጠና ነው። እኔ አሁንም ተቀበለ አልተቀበለ it's none of my business። የእግዚአብሔር ቃል ግን የሚለው ግን ይሄ ነው። እንደዚህ እንድንኖር ነው እግዚአብሔር የሚፈልገው። እንደገና ወደ መጽሐፍ ቅዱስ እንደገና ሀ ብሎ መጀመር በጣም አስፈላጊ ነው ወገኖቼ። Traditional ሆኖ ባህል ሆኗል፣ ተመሳስሏል። አሕዛብም እኛ ጋር ተቀላቅሏል። ሁሉ ነገር ተደበላልቋል። እና ወገኖቼ ሩት ግን ያንን ምንም አላለችም። ኑኃሚንም ደግሞ ይህ ሰው የቅርብ ዘመዳችን ነው፣ እርሱ ሊቤዠን ከሚችሉት አንዱ ነው አለቻት። ሞዓባዊቱ ሩትም ደግሞ መከሬን እስኪጨርሱ ድረስ ጎበዛዝቱን ተጠጊ አለኝ አለቻት። ኑኃሚንም ምራቷን ሩትን ልጄ ሆይ ከገረዶች ጋር ብትወጪ በሌላም እርሻ ባያገኝሽ መልካም ነው አለቻት። ሩትም የገብሱን የስንዴውን መከር እስኪጨርስ ድረስ ልትቃርም የቦዔዝን ገረዶች ተጠጋች፣ በአማቷም ዘንድ ትቀመጥ ነበር። ይገባናል። ጌታ ይመስገን። አያችሁ፣ አሁን ከዚያ ከእግዚአብሔር እርሻ ከዚህ እርሻ እንዳትላወሽ የእግዚአብሔርን ሕዝብ ማለት ነው፣ ቅዱሳንን ማለት ነው። ከዚህ መማር የምንችለው የእግዚአብሔርን ሕዝብ በሆነ ምክንያት ነካክተን እንዳናስወጣ፣ የአማኞችን እንዳናስወጣ፣ የሆነ ነገር ብለናቸው እግዚአብሔር ፈቃዱ እዚያ ውስጥ እንድንቆይ ነው፣ እንድንንቀሳቀስ አይደለም። እዚያው ያመንበት የተቀበልነው እውነት አለ። እዚያው ወገኖችን ማውጣት ማስወጣት፣ ትውልድን ማውጣት ማስወጣት እግዚአብሔር በጣም ያዝናል እኮ ወገኖች። ከምንም በላይ ወገኖችን ሰምቶ በዚያው ስፍራ ላይ ጸንተው እንዲቆዩ እንዲኖሩ ማድረግ እርሻ ውስጥ ማለት ነው። እንዳትላወሺ፣ እንዳትንቀሳቀሺ። ለምን? አንድ ቀን የመከር ጊዜ የሚያልቅበት ጊዜ አለ። አንድ ቀን ነገር ሁሉ የሚዘጋበት ጊዜ አለ። ህይወት ወገኖቼ ምንም ፍልስፍና ማድረግ አስፈላጊ አይደለም። የእግዚአብሔር ቃል እና ይሄው በእግዚአብሔር ቤት ጸንተን እንድንቆይ እግዚአብሔር ይፈልጋል። በተረዳነው እውነት እየተማርን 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 ወንጌልን ግን በዚያው ጸንተን እንድንቆይ ይፈልጋል። እስከ መቼ ድረስ? የመኸር ጊዜ የሚያልቅበት ጊዜ አለ። መኸር የሚጠናቀቅበት ጊዜ አለ። ዘመን የሚጠናቀቅበት ጊዜ አለ። ነገር ሁሉ የሚያልቅበት ዘመን አለ። ሁል ቀን መከራ አይደለም። አሁን የመኸር ጊዜ ነው የመጡት። አሁን እግዚአብሔር ሕዝቡን በሚሰበስብበት ወቅት ነው የመጡት። አሁን በሚጠግቡበት ጥጋብ ባለበት ጊዜ ነው የመጡት። ስለዚህ ይሄ ነገሩ እስከሚያልቅ ድረስ ከዚህ አትላወሺ፣ ከሰራተኞች አትላወሺ፣ ከአገልጋዮች አትለይ፣ ከቅዱሳን ህብረት አትለይ ማለት ነው እኮ። እና እሷ የት ትቀመጥ ነበረ? ኑኃሚንም ሩትም በአማቷ ዘንድ ትቀመጥ ነበረ። አልወጣችም። በአማቷ ዘንድ ትቀመጥ ነበረ ማለት ተመልከቱ እንግዲህ በፍቅር መሆን ከቅዱሳን ጋራ ከእግዚአብሔር ሕዝብ ጋራ ስፍራ በመስጠት እንዲህ እንድንሆን እግዚአብሔር ይፈልጋል። እውነቴ እውነቴ ነው የምላችሁ ወገኖቼ፣ ወንጌል ነው። ሩት ማለት እኮ መጽሐፈ የማቴዎስ ወንጌል፣ የሉቃስ ወንጌል እንደሚባለው እኮ ሩት ወንጌል ሊሆን የሚችል መጽሐፍ ነው። በቃ ወንጌል፣ የደህንነት ወንጌል ማለት ነው ይሄ። እና ኑኃሚንም ተጠጊ፣ ምን አለቻት ነው? ተጠጊ፣ ሌላ ቦታ እንዳትንቀሳቀሺ። ተመልከቱ፣ እንዳትሄጂ ብሏታል። ማ? ቦዔዝ። እሷ ምን አለቻት? ከዚህ እንዳትላወሺ። ማ? እናትየዋ። በተረዳችሁበት ጌታን አውቃችኋል። ጌታ ይመስገን። እውነት በርቶላችኋል። ጌታ ይመስገን። ምንም የሚያስወጣ ብዙ ነገር ቢኖርም እንኳን እግዚአብሔርን መጠበቅ በጣም ይሻለናል ወገኖቼ። ጌታን መጠበቅ ነው የሚሻለን። በፍቅር ውስጥ መሆን ነው የሚሻለን። በእግዚአብሔር ፍቅር ውስጥ መሆን ነው የሚሻለን። ከእግዚአብሔር መማር ነው ያለብን። ጌታ እዚህ ውስጥ ቃል ውስጥ መገኘት ነው፣ እንድንገኝ ነው የሚፈልገው። እና ወገኖቼ ነገር አላበዛባችሁም። ይሄ ነው። እናንተ ደግሞ ስታጠኑት በጣም ብዙ ነገር አለ፣ አይደረስበትም። የእግዚአብሔር ጥበብ የእግዚአብሔር ማስተዋል የሚደረስበት አይደለም። የተነጋገርነውን ልባችን ውስጥ ይቀመጥ በጌታ በኢየሱስ ክርስቶስ። አምላካችን እግዚአብሔር ሆይ ስምህ ብሩክ ይሁን። መንፈስ ቅዱስ ሆይ ሕዝብህን ወደ ሕዝብህ ልብ ውስጥ ስላስቀመጥህ እግዚአብሔር ሆይ ለትውልድ ሁሉ የሚጠቅም የሕይወት ቃል የሕይወት ምግብ ስለሰጠ እናመሰግናለን። ኢየሱስ ሆይ ተባረክ። የረዳህን የምትረዳ ሁልጊዜም የምታግዘን በከበረው ደምህ የምትሸፍነን እግዚአብሔር ሆይ እናመሰግናለን። ወገኖችን ሁሉ ከዝነኝነት ሁሉ እኔና ወገኖችን ከዝነኝነት ከታዋቂነት እግዚአብሔር ሆይ እንድትጠብቀን ምሕረት እንድታደርግልን በጎነት የአንተ በጎነት በላያችን ላይ እንዲጻፍ በጎነት ብቻ እንዲገለጥ እንጂ እግዚአብሔር ሆይ ታዋቂ እንዳታደርገን በኢየሱስ ክርስቶስ ስም ጸለይን። አምላካችን ሆይ ስምህ ብሩክ ይሁን፣ ተባረክ። በጌታ በኢየሱስ ክርስቶስ ስም ስትል አሜን፣ አሜን፣ አሜን።